ባለፈው ሳምንት መጀመሪያ ላይ የቀድሞና የአሁን የኦህዴድ ባለስልጣናት ጅማ ላይ ተገናኝተው ነበረ። አብይ አህመድ፣ አባዱላ ገመዳ፣ ኩማ ደመቅሳ፣ ጁነዲን ሳዶ፣ ሙክታር ከድር፣ ሽመልስ አብዲሳ፣ ወርቅነህ ገበየው፣ ግርማ ብሩ፣ ግርማ መንቴ፣ አዳነች አቤቤ፣ ፊልድ ማርሻል ብርሃኑ ጁላና ጫልቱ ሳኒ በጅማ ቆይታቸው ባለፉት 6 ዓመታት የኦሮሚያ ብልጽግና ያሳኳቸው ያሏቸውንና ወደፊት የሚያከናውኗቸውን ተግባራት በተመለከተ በዝርዝር ጉዳዮች ላይ መወያየታቸውን የሚገልጽ ሰነድ እንደደረሰን ገልጸን ክፍል አንዱን ማቅረባችን የሚታወስ ነው። በዚህም የሚኒሊክ ቤተ መንግስትን በእድሳት ስም ማፍረስና ስያሜውን በአንድነት ፓርክ እንዲቀየር መደረጉ፣ በቀጣይ የሚኒሊክ ሐውልት ከቦታው ተነስቶ ወደ አድዋ ሙዚየም ለማስገባት መታቀዱን፣ የኮሪደር ልማት ተብሎ የሚካሄደው ፕሮጀክት ነፍጠኛውን ከአዲስ አበባ የመንቀል በተጠና ሁኔታም ከአዲስ አበባ የማባረር እርምጃ እንዲሆን ማድረግ፣ የፋይናንስ ተቋማትን መቆጣጠር፣ ሁለቱን ቤተ እምነቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንና የኢትዮጵያ እስልምና ጉዳዮች ምክር ቤትን በብልጽግና ተልዕኮ ስር እንዲሆኑ ማድረግና ሌሎች ተግባራትን ለማከናወን በሚል የተጀመሩ ስራዎች ውጤት እያመጡ መሆናቸውን የኦህዴድ የቀድሞና የአሁን አመራሮች መወያየታቸውን ማንሳታችን ይታወሳል። በዛሬው ክፍል 2 ዝግጅት በሌሎች ጉዳዮች ላይ እነዚህ አመራሮች የተነጋገሩበትን እናካፍላችኋለን። አብራችሁን ሁኑ። የኦህዴድ ባለስልጣናት በዲያስፖራውንም በተመለከተ የተወያዩበት ጉዳይ እንዳለም በደረሰን መረጃ ላይ ተመልክቷል። በዲያስፖራው ዙሪያ በሰራነው ከፍተኛ ስራ አሁን ባለው ነባራዊ ሁኔታ እርስ በርሱ የማይግባባና የጋራ አጀንዳ የሌለው አድርገነዋል። ዋና ዋና አንቀሳቃሽ ዲያስፖራዎችን ፍላጎቶቻቸውን በግል በማሟላትና አብረውን እንዲሰሩ በማድረጋችን ችግር ተፈጠረ ሲባል እንደ ኢትዮጵያዊ በጋራ ሊሰለፉ ቀርቶ በብሔራቸው እንኳን ተስማምተው በጋራ የማይቆሙበት ደረጃ ላይ አድርሰናቸዋል። ከአማራ ዲያስፖራ አንጻር በታሪክ አጋጣሚ ቁጥራቸው በዛ የሚሉት ዲያስፖራዎች የአንድ አካባቢ ተወላጆች በመሆናቸውና የአብዛኞቹ ጥያቄም ከልማት ጋር የሚያያዝ በመሆኑ የተጠና አካባቢያዊ የልማት እንቅስቃሴ በመጀመራችን ከፍተኛ ድጋፍ አግኝተናል። ይህንንም አጠናክረን የምንቀጥለው ይሆናል። የትግራይ ዲያስፖራም በህወሓትና በጊዜያዊ አስተዳደሩ ደጋፊነት እየተከፋፈለ ነው። ይህ ልዩነት ይበልጥ እየሰፋ እንዲሄድ በንቃት መስራት ይጠበቅብናል። ሚዲያውን በተመለከተም በተለይ ማህበራዊ ሚዲያው በራሱ አጀንዳ ቀርጾ የሚንቀሳቀስ ሳይሆን እኛ በምንሰጠው እርስ በርሱ ሲነታረክ የሚውል አድርገነዋል። የጽንፈኛው ደጋፊ ሚዲያዎችም የዕለት ከዕለት ሁነትና ክስተት ከመዘገብ ያለፈ ህዝቡ በጋራ እንዲቆምና እንዲታገል የሚያስችል ቅስቀሳ ስለማያደርጉና አጀንዳ ስለማይሰጡ የትም የሚደርሱ አይደሉም። የጽንፈኛው ደጋፊ ሚዲያዎችን ፕሮፓጋንዳ እየተከታተለ የሚያጋልጥ በቁጥርም ሆነ በቴክኖሎጂ የላቀ የብልጽግና የማህበራዊ ሚዲያ ሰራዊት ስለተደራጀ በየትኛውም ዘርፍ የተሻለ የሚዲያ የበላይነት ወስደናል። ማህበራዊ ሚዲያውን የኑሮ መሰረት ያደረጉትን ዲያስፖራዎች ገንዘብ በመደጎምና ወደ ኢትዮጵያ በክብር በመጋበዝ ሀሳባቸውን በነጻነት ሲያራምዱ የአሰራር ግድፈቶችን የሚያሳዩ ትችቶችን ብቻ እንዲያቀርቡና በስትራቴጂክ ጉዳዮች ግን አብረውን እንዲሰሩ አድርገናል። ይህ ውጤት ብዙ ገንዘብና ጊዜ ወጥቶ እንዲሁም አስፈላጊው የሰው ኃይል ተመድቦ የተገኘ በመሆኑ የበለጠ ማስፋት ይኖርብናል። በአጠቃላይ በዲያስፖራው ያለው የሚዲያ ጫጫታ ረገብ ያለና ለመንግስታችን አስጊ ባይሆንም ሙሉ በሙሉ ለኛ በደጋፊነት ተሰልፏል ማለት አይደለም። ስለሆነም የኦሮሞ ሕዝብን ጥቅም ለማስከበር ተልዕኳችንን በምንፈጽምበት ጊዜ መረጃና ማስረጃ ሾልኮ እንዳይወጣ ከመቼውም ጊዜ በተሻለ ጥንቃቄ መስራት ይኖርብናል። ማህበራዊ ሚዲያው በፍጥነት ለሕዝብ ደራሽ ስለሆነና ከጥቅሙ ይልቅ ጉዳቱ እያመዘነ ስለመጣ ወደፊት በልዩ ትኩረት የምንሰራበት ይሆናል።
በዲፕሎማሲው መስክ አመርቂ ስራ በመስራታችን በሀገራችን እየተካሄደ ካለው የግጭት ስፋት አንጻር በዓለም መንግስታትና በዓለም አቀፍ ሰብአዊ መብት ተሟጋቾች ዘንድ ከፍተኛ ጫና እንዳይደርስብን አድርገናል። የግጭቶች ምንጭ በተለይ የጽንፈኛው እንቅስቃሴ እኩልነትን አለመቀበልና በህዝብ የተመረጠን መንግስት ኢ ህገ መንግስታዊ በሆነ መንገድ በኃይል ጥሎ ስልጣን የመያዝ እንቅስቃሴ መሆኑን ለሁሉም አጋር መንግስታት ቀጣይነት ባለው ሁኔታ ማስገንዘብ ይኖርብናል። የትግራይና የአማራ ባለሀብቶችን በተመለከተም የአገሪቱን ባንኮችና የተፈጥሮ ሀብቶችን በብቸኝነት በሚባል ደረጃ ሲጠቀሙባቸው እንደነበር ይታወሳል። የአስመጪነትና ላኪነት እንዲሁም የአምራችነት ዘርፉ በእነሱ መዳፍ ስር የወደቀ ነበረ። ነገር ግን ላለፉት 6 ዓመታት በሰራነው የተጠና ስራ አሁን ላይ በእኛ በጎ ፍቃድ ስር ወድቀው እያገለገሉን ይገኛሉ። አንዳንድ ባለሀብቶችን ግን በግብርና በባንክ ዕዳ አማካኝነት ሀብትና ንብረታቸውን እየወረስን እንገኛለን። ለዚህም አስፈላጊው የህግ ማዕቀፍ በጥናት ተዘጋጅቷል። የትግራይና የአማራ ባለሀብቶች ይመኩባቸው የነበሩትን ባለስልጣናት ስልጣናቸው ገለል እንዲሉ አድርገናል። አንዳንዶቹም በሕይወት የሉም። ቀንደኛና ለመንግስታችን አስጊ ይሆናሉ ያልናቸውን የትግራይና የአማራ ባለሀብቶች ሀብታቸው ተወርሷል። የንግድ እንቅስቃሴያቸውንና የምርት ስርጭታቸው ታግዷል። የባንክ ሂሳባቸውንም እንዲሁ። የባንክ ብድር መክፈል እንዳይችሉና ሀብታቸው በባንክ ዕዳ በሐራጅ እንዲሸጥ በንቃት እየተሰራ ይገኛል። የተወሰኑት የትግራይና የአማራ ባለሀብቶች ደግሞ በምርመራ ኦዲት ከፍተኛ ግብር እንዲጣልባቸው ተደርጓል። በምርመራ ኦዲት ግኝት የሚወሰንባቸው ግብር ከፍተኛ ከመሆኑ የተነሳና የንግድ እንቅስቃሴያቸው አስቀድሞ ስለሚታገድ ግብሩን መክፈል ስለማይችሉ በሕግ ማስከበር ስም ከንግድ ስርዓቱ ተገፍትረው እንዲወጡ እየተደረጉ ነው። በሂደትም ሀብትና ንብረታቸው በግብር ዕዳ እንዲሸጥ ይደረጋል። ከለውጡ በፊት እንደፈለገ ይዘርፍ የነበረው የትግራይና የአማራ ባለሀብት አሁን ልክ ገብቷል። የተጠኑ አዲስ የባንክ የታክስና የጉምሩክ አዋጆችንና መመሪያዎችን በማውጣት እንዳይንቀሳቀሱ ጠርንፈናቸዋል። ከላይ የተጠቀሱት ጉዳዮች በጅማው የኦህዴድ ብልጽግና ግምገማ የተነሱ አንኳር የስኬት ነጥቦች ናቸው። በማጠቃለያቸውም እጅግ ባጠረ ጊዜና በማይቀለበስ መንገድ የኦሮሞ ሕዝብን ሁሉን አቀፍ ተጠቃሚ የሚያደርጉ ስራዎች በፖለቲካው፣ በዲፕሎማሲውና በኢኮኖሚው ዘርፍ እየተሰሩ መሆኑን ተግባብተዋል። በተለይ ከትርክት አንጻር በተዛባ መንገድ የኦሮሞን ሕዝብ ያገለለና ዝቅ አድርጎ የሚመለከተውን ሁሉ በወል ትርክት ፈጠራ ሂደት የኦሮሞ ሕዝብ የሚገባውን ሀገራዊ ቦታ እንዲይዝ መዋቅራዊ በሆነ መንገድ ሌት ተቀን እየተሰራ ነው በሚለው ተግባብተዋል። ጅማ ላይ ተቀምጠው የመከሩት የኦህዴድ የቀድሞና የአሁን ባለስልጣናት ላለፉት 6 ዓመታት የተሰሩ ስራዎችን ከገመገሙ በኋላ በቀጣይ መሰራት ያለባቸውንም ጉዳዮች አንስተዋል። በስብሰባው ከተነሱት ብዛት ያላቸው ሀሳቦች መካከል መግባባት ላይ ተደርሶ እቅድ ወጥቶላቸው ተግባራዊ እንዲሆኑ ስምምነት የተደረሰባቸው ዋና ዋና ጉዳዮችን እናነሳለን። የአማራ ክልልና ሕዝብን በተመለከተ በአማራ ክልል አመራሮችን ስንመድብ በተጠና መንገድ መሆን አለበት። የአማራ ክልል አመራሮች ከህዝብ የተነጠሉና ከኛ ፍላጎት ጋር ተጣጥመው የሚሰሩ መሆናቸው መረጋገጥ ይኖርበታል። በየደረጃው የሚመደቡ አመራሮች በተጠና መንገድ ስህተት እንዲሰሩ በማድረግና ማስረጃ በመያዝ እያስፈራሩ መምራትም ያስፈልጋል። የአማራ አመራሮች እርስ በርሳቸው ከኤርትራና ከሌሎች ክልሎች አመራሮች በተለይም ከአፋርና ከሶማሌ ክልል አመራሮች ጋር የጠበቀ የፖለቲካ ግንኙነት እንዳይፈጥሩ በንቃት መስራትና እነዚህ አዝማሚያዎች በሚታዩበት ጊዜ ለሌላው አስተማሪ በሆነ መንገድ የማያዳግም እርምጃ መውሰድ ይኖርብናል። በጎጃምና በጎንደር መካከል የተፈጠረውን ልዩነት በተደራጀ መንገድ ይበልጥ ማስፋትና ለዚህ ስራ የሚሆን ተጨማሪ የሰው ኃይልና በጀት በመመደብ በእቅድ እየገመገሙ መምራት ያስፈልጋል። የጎጃምና የጎንደር ክፍፍል ጽንፈኛውን ለይቶ ለመምታት ከፍተኛ አስተዋጽኦ ስላደረገ በሁለቱም ወገን ተልዕኮ የተሰጣቸው አመራሮችን በተናጠል እያገኙ ልዩነቱን ይበልጥ እንዲያሰፉትና ወደ ግጭት እንዲያመሩ ማድረግ ይገባናል። የጽንፈኛውን ኃይል ለመደምሰስ በምናደርገው ጦርነት የዓለም መንግስታትና ዓለም አቀፉ ማህበረሰብ ያወግዘናል በሚል ለአማራ ሕዝብና ለሰብአዊ መብት ጥሰት መጨነቅ የለብንም። ከአሜሪካ አንጻር ዶናልድ ትራምፕ ፕሬዝዳንት መሆኑ ለእኛ ጥሩ አጋጣሚ ነው። ምክንያቱም ትራምፕ ስለ አፍሪካ ሰብአዊ መብት ጥሰት ግድ የለውም። በምንወስደው ማንኛውም እርምጃ በዘላቂነት የኦሮሞ ሕዝብን ጥቅም እስካረጋገጠ ድረስ የህጋዊነት ጥያቄ የሚያነሳና የሰብአዊ መብት ጥሰት የሚያስከትል ቢሆንም ያለ ምህረት መፈጸም አለብን። ለምሳሌ እስራኤል ለተከታታይ ዓመታት የምትፈልገውን ሁሉ እየፈጸመችና እያስፈጸመች ቀጥላለች። ምንም የሆነችው ነገር የለም። ከኛ አንጻርም ጫጫታ የሚነሳ ከሆነም ከአንድ ሳምንት የሚበልጥ አይሆንም። ለዚህም የሚኒሊክ ሐውልት ዘበኞችን ከመሃል ፒያሳ ጠርገን ያነሳንበት መንገድ ጥሩ ተሞክሮ ነው። ዋናው ነገር መንግስታዊ የኃይል የበላይነትና ህግን የማስከበር ኃላፊነት ስላለን ይህን ታሪካዊ አጋጣሚ በመጠቀም በማያዳግም ሁኔታ መፈጸም ይገባናል በሚል ስምምነት ላይ ተደርሷል። በጽንፈኛው ላይ የተጀመረውን ጦርነት አጠናክሮ በመቀጠል መደምሰስና አማራን ለአንዴና ለመጨረሻ ጊዜ እንዳይነሳ አድርጎ ማድቀቅ ያስፈልጋል። ጎጃም ላይ ያለው ጽንፈኛ በፖለቲካም ሆነ በአደረጃጀት ጠንካራ ስለሆነ ይህ ኃይል ከሌሎች ጽንፈኞች ጋር ቅንጅት እንዳይፈጥርና እንዲነጠል በማህበራዊ ሚዲያው የሚሰራው ስራ እየተገመገመ በተጠናከረ ሁኔታ መስራትና ጎን ለጎን ደምሳሽ የሆነ ወታደራዊ ዘመቻ መክፈት ይኖርብናል። የጽንፈኛውን የመረጃና የሎጂስቲክ ምንጭ ለማድረቅ አስፈላጊውን የመንግስት ቴክኖሎጂ በመጠቀም የማያዳግም እርምጃም ልንወስድ ይገባል። የአማራ ህዝብን በጦርነት በማሰልቸት ከጽንፈኛው መነጠልና ተከታታይ ውይይቶችን በማድረግ የህዝቡን አመለካከት በማየት እየነጠሉ እርምጃ መውሰድም ይጠበቅብናል። የጽንፈኛው ጠንካራ ይዞታዎችና ምሽግ የሆኑ የአማራ ክልል አካባቢዎችን በመለየት ማንኛውንም የመንግስት አገልግሎቶች እንዳያገኙ ማድረግና የተሰሩ መሰረተ ልማቶችን ማውደምና ማጥፋት ይኖርብናል። በአንጻሩ ከጽንፈኛው የጸዱ አካባቢዎች የተሳለጠ መንግስታዊ አገልግሎቶች ተጠቃሚ እንዲሆኑ ማድረግና አዳዲስ የልማት ስራዎች በከፍተኛ የመንግስት ኃላፊዎች እንዲጎበኙና እንዲመረቁ በማድረግ የፕሮፓጋንዳ ስራ መስራት፣ ለምሳሌ በጎንደር በደሴና ኮምቦልቻ የተሰሩትንና እየተሰሩ ያሉትን የኮሪደር ልማቶች ማላቅና ማስፋት ያስፈልጋል። የጽንፈኛው ደጋፊ የሆነውን የአማራ ልሂቅና ባለሀብት እየተከታተሉ ለሌላው አስተማሪ የሚሆን እርምጃ መውሰድ ይገባናል የሚሉት ጉዳዮች ተነስተዋል። ከኦሮሞ ውጪ የሆኑ ባለሀብቶችን በተመለከተ በየትኛውም መንገድ ከኦሮሞ ሕዝብ ጥቅምና ፍላጎት በተቃራኒ የሚቆሙና ለመንግስታችን ተባባሪ የማይሆኑ ባለሀብቶችን በግብር፣ በህገወጥ ገንዘብ ዝውውር፣ በወንጀል የተገኘ ገንዘብን ህጋዊ አስመስሎ በማቅረብ፣ ሽብርተኛንና ጽንፈኛን በገንዘብ በመርዳትና በሌሎች መሰል ወንጀሎች በማስፈራራትና በመጠርጠር ተረጋግተው የንግድ ስራቸውን እንዳይሰሩ ማድረግ አለብን። አንዳንዶችን ደግሞ በወንጀል በመጠርጠር ማሰርና ዳግም እንዳያንሰራሩ አድርጎ እርምጃ ሊወሰድባቸው ይገባል። ከብድር ጋር ተያይዞ ብሔራዊ ባንክ በቅርቡ ያወጣቸው መመሪያዎችን ንግድ ባንኮች እንዴት ተግባራዊ እያደረጓቸው እንደሆነ በጥብቅ መከታተልና እነዚህ ባለሀብቶች ተጨማሪ ብድር እንዳያገኙ ማድረግ ይገባል። ከዚህ በፊት የወሰዷቸው ብድሮች እንዳይራዘሙና እንዲመለሱ ጥብቅ ክትትል ማድረግና መመለስ የማይችሉ ከሆነ ሀብቶቻቸው በሐራጅ እንዲሸጡ ማድረግ ይገባል። በሰው ተኮር ልማቶቻችንና በልዩ ልዩ ስራዎች በተደጋጋሚ የገንዘብ ድጋፍ እንዲያደርጉ ግፊት ማድረግ፣ በአዲስ አበባ ከተማና በኦሮሚያ ክልል ኢንቨስት ለማድረግ የሚፈልጉ ባለሀብቶችን ብዙ ርቀት ሄዶ መደገፍና ማገዝ ያስፈልጋል። ምክንያቱም እኛ በማንፈልጋቸው ጊዜ እንደ ኤርትራውያን ዜጎች ሁሉ ሀብትና ንብረታቸውን ተረክበን በአውቶቡስ ጭነን ለመላክ ስለምንችል ነው። ስለዚህ ያላቸውን ሀብት በምንፈልገው ቦታ ኢንቨስት እንዲያደርጉ ሌት ተቀን መስራት ይገባል። እኛ በማንፈልገው ቦታ ኢንቨስት የሚያደርጉትን ባለሀብቶች ደግሞ የተለያዩ ሰበቦችንና ጫናዎችን በመጠቀም እንዳይሰሩና ውጤታማ እንዳይሆኑ በማድረግ ማደሄት ይገባል። ጅማ ላይ የተሰበሰቡት የኦህዴድ የቀድሞና የአሁን ባለስልጣናት ከኤርትራ ጋር በተያያዘም በርካታ ነገሮችን አንስተዋል። ከኤርትራ ጋር ያለው ሁኔታ በጥንቃቄ መያዝና በቀጠናው ያለውን የዲፕሎማሲ ስራ በበላይነት መምራት ያስፈልጋል። ኤርትራ ከትግራይና ከአማራ ጋር ህብረት የመፍጠር እድሉ ስላላት እነዚህ ኃይሎች ከተባበሩ የኦሮሞ ሕዝብ ብርቅዬ ልጆቹን ለዘመናት ገብሮ ያገኘውን ስልጣን ሊያሳጣው ይችላል። ስለዚህ በዚህ ጉዳይ እንቅልፍ አጥተን ቀን ከሌሊት መስራት ይጠበቅብናል። በኦሮሞ ሕዝብ ጥያቄዎች ዙሪያ ከማንም የኦሮሞ ታጋይ የተለየ አመለካከት ስለሌለን ለኦሮሞ ሕዝብ እንታገላለን የሚሉ ወንድሞቻችንን ለኦሮሞ ሕዝብ ጠላት መጠቀሚያ እንዳይሆኑ ሊመከሩ ይገባል። የኦሮሞ ሕዝብንም በተመለከተ ለዘመናት ሲታገልላቸው የነበሩ ጥያቄዎች በአጭር ጊዜ መንግስታዊ ድጋፍና እውቅና አግኝተው በማይቀለበሱበት ሁኔታ በየደረጃው መልስ እያገኙ እንደሆነ ሊገለጽለት ይገባል። ኦሮሞ ከመገለልና ከመገፋት ወጥቶ በየትኛውም የአገሪቱ ተቋማትና አካባቢ ቅድሚያ እየተሰጠው ነው። ኦሮሞ በከፈለው መስዋዕትነት ወሳኝ የአገሪቱን ስልጣን በእጁ ስላስገባ ላለፉት 6 ዓመታት ታይቶ በማይታወቅ ሁኔታ ተጠቃሚ እያደረግነው ነው። የኦሮሞ ሕዝብ እንዳይናገር ጫካ ያሉ ወንድሞቻችንን በትግል ስማቸው ኦነግ ብለን ሳንጠራ ሸኔ የሚል የዳቦ ስም የሰጠናቸው ኦነግ ለኦሮሞ ሕዝብ ለከፈለው መስዋዕትነት ክብር ስላለን ነው። ስለሆነም አሁን ኦሮሞ ኦሮሞን እየገደለ ለጠላት ምቹ ሁኔታ እንዳይፈጥርና በኦሮሞ ሕዝብ መስዋዕትነት እጃችን የገባው ስልጣን አደጋ ላይ እንዳይወድቅ ጫካ ያሉት ወንድሞቻችንን ያለፈ ጥፋታቸውን ይቅር ብለናቸው እኛ በምናሰማራቸው መስክ ተሰልፈው ራሳቸውንና የኦሮሞ ሕዝብን የሚጠቅም ስራ መስራት እንደሚችሉ በስፋት ሊነገራቸው ይገባል። ይህን የማግባባት ስራ ሁላችንም ኃላፊነት ወስደን ልንሰራበት የሚገባ ጉዳይ ነው። ይህን እድል የማይጠቀሙና ምክራችንን በማይቀበሉ የጫካ ወንድሞቻችን ላይ ለኦሮሞ ሕዝብ አንድነት ስንል የማያዳግም እርምጃ መውሰድ ይኖርብናል። ለነባርና ለአዲስ የኦሮሞ ባለሀብቶች ባንኮች በቂ ብድር እንዲያቀርቡላቸው፣ ከቀረጥ ነፃ መብት ተጠቃሚ እንዲሆኑ፣ አዲስ አበባና ሌሎች ከተማ አስተዳደሮች የኢንቨስትመንት መሬት እንዲያዘጋጁላቸው መዋቅራዊ ድጋፍ በመስጠት በአጭር ጊዜ ሀብት እንዲፈጥሩ ማድረግ ያስፈልጋል። ይህንንም በእቅድ ይዞ እየገመገሙ መምራት የሚገባን ይሆናል። ለዘመናት ሲገፋ የኖረው የኦሮሞ ሕዝብ በሁሉም የአገሪቱ ተቋማት፣ በኤምባሲዎች፣ ቁልፍ የፌዴራል ተቋማት በስፋት እንዲገባ እስካሁን ሲሰራበት ከቆየው በላቀ ሁኔታ እንዲሰራ ማድረግ ያስፈልጋል። ኦሮሞ በየትኛውም የጸጥታና የደህንነት ተቋማት ተገቢውን ስልጠና ወስዶ በመስዋዕትነቱ የመሰረተውን መንግስት እንዲጠብቅ ማድረግ የሚገባን ይሆናል። ትግራይን በተመለከተ ከህወሓት አባላት መካከል አማራጭ አጥተው ቢሆንም የኛ ደጋፊዎችና በልካቸው አብረውን መስራት የሚፈልጉ ቡድኖች ስላሉ ተጠናክረው እንዲወጡ አስፈላጊውን መዋቅራዊ ድጋፍ መስጠት ያስፈልጋል። እነዚህ ቡድኖች የትግራይ ህዝብ እንዲደግፏቸው ሰፊ የፕሮፓጋንዳ ስራ መስራት ይገባል። በአዲስ አበባ የሚኖሩ የትግራይ ተወላጆች ይህን ሂደት እንዲያግዙ መንግስታዊ ድጋፍ ማድረግና ከጎናችን ማሰለፍ ያስፈልጋል።
ይህ የማይሳካ ከሆነ አስፈላጊውን ወታደራዊ ዝግጅት አድርጎ የህወሓትን አስኳል በሙሉ በመደምሰስ በአዲስ ትውልድና አስተሳሰብ እንዲተኩ ማድረግ ይገባናል። የትግራይና የአማራ ልሂቃን በምንም መንገድ አብረው እንዳይሰሩ ማድረግና በተለይ ከኤርትራ ኃይሎች ጋር ግንኙነት እንዳያደርጉ ሙሉ አቅማችንን መጠቀም አለብን። ወልቃይትና ራያ አሁን ባሉበት ሁኔታ በማቆየት የወሰን ይገባኛል ጥያቄው የልዩነት ማስፊያ ሆኖ እንዲቀጥል በማድረግ ሁለቱንም ኃይሎች መጠቀም ይኖርብናል። ይህን አድርገን በአስተማማኝ ሁኔታ መቀልበስ የማንችል ከሆነ በተጀመረው መንገድ የጎንደርን ወጣት በማስታጠቅ ወደ መደበኛ ጦርነት ገብተው ሁለቱም ኃይሎች እንዲዳከሙ ማድረግ አለብን። በእስልምናና በክርስትና እምነቶች መካከል እየተፈጠረ ያለውን ልዩነት በአግባቡ በመጠቀም የትግራይን ሕዝብ መከፋፈል የሚያስፈልግ ይሆናል። በአጠቃላይ ከላይ የተነሱት ጉዳዮች በቀጣይ በቁርጠኝነት መሰራት እንዳለባቸው ስምምነት ላይ የተደረሰባቸው ሲሆን ሁሉም አካላት በተሰጣቸው ኃላፊነትና ወደፊት በሚሰጣቸው ተልዕኮ መሰረት ተግባራዊ እንዲያደርጉና በየደረጃው እየሰፋ ሄዶ በየተቋማቱ መዋቅራዊ ሆኖ እንዲፈጸም አቅጣጫ ተቀምጧል። ተመልካቾቻችን፣ በሁለት ተከታታይ ክፍል ያቀረብነውና የጅማው ስብሰባ በሚል ወደ እናንተ የደረሱትን መረጃዎች በተመለከተ በተለያዩ የፖለቲካ ታዛቢዎችና ባለሙያዎች ትንታኔ የምናሰጥበት በመሆኑ በቀጣይ ቀናት የተለያዩ ፕሮግራሞች እንደሚኖሩን ከወዲሁ ለመግለጽ እንወዳለን።